ዓለም አቀፍ የሴቶች ቀን ለ111ኛ ጊዜ በመላው ዓለም እየተከበረ ይገኛል። ሰላም ኢትዮጵያ የተባለው መንግስታዊ ያልሆነ ድርጅትም በዓሉን በአዲስ አበባ ብሔራዊ ቲያትር አዳራሽ ኪነ ጥበባዊ ስራዎች በተካተቱበት መልኩ አክብረዋል። በመርሃ ግብሩ ላይ ሰርከስ፣ ሙዚቃና ስነ ጽሁፋዊ ውጤቶች በአዳራሹ ለተገኙ ታዳሚዎች ቀርበዋል። የፕሮግራሙ ዋነኛ ዓላማ ሴቶችን ካገለለው ሁሉን አቀፍ ተሳትፎ በማቅረብ ማድረግ የሚችል የተሟላ አቅም እንዳላቸው ማስገንዘቢያ መንገድ እንደሆነም የድርጅቱ የማርኬቲንግ ኮሚኒኬሽን አስተባባሪ የሆኑት ናርዶስ ፍቃዱ አብራርተዋል።
ፕሮግራሙ ዓላማ አዝናኝና አስተማሪ የሆኑ ፕሮግራሞችን ነው ዛሬ በ March 8 እዚሁ ብሔራዊ ቲያትር አዳራሽ የምናቀርበውና በፕሮግራሞቹ የሰርከስ show ዎቹ የሚሆኑ ግጥምም ይሁን መነባንቡ ሴቶች ይችላሉ፣ የእኛም ህመም የወንዶችም ህመም ነው የሚል መርህ ይዞ ነው የተነሳው እና ያንን ይመስላል። በዛ መልኩ ያንን address ለማድረግ እየሞከርን ነው። ያው እንደ ማጠቃለያ ለመንገር ያህል ይሄንን ፕሮግራም እንደ campaign፣ እንደ movement፣ እንደ ንቅናቄ ነው ይዘነው ያለነው። ስለዚህ ዛሬ ብቻ አይደለም፣ March 8 የሴቶች ቀን ስለሆነ ብቻ አይደለም፣ 365ቱም ቀናት የሴቶች ቀን ነው።
ሰላም ኢትዮጵያ ባህል ላይ ትኩረቱን አድርጎ እንደ መስራቱ መጠን ሴቶችን ከኢኮኖሚያዊና ፖለቲካዊ፣ ማህበራዊ ተሳትፎች ገሸሽ የሚያደርጉ ልማዶችን ለማጥናት እንደሞከረም ተነግሯል።
ሴቶች ላይ ብዙ ጫና አለ እና ከእኛም ከ5 ዓመት በፊት ይሄንን ጫና ምንድን ነው ሴት ልጆችን ወደ ኋላ እያስቀረ ያለው፣ ከወንዶች እኩልነት የሌላቸው ለምንድን ነው ብለን research ኦችን ሰርተን ነበር ከዚህ በፊትና ብዙ ምክንያቶችን አግኝተናል። ስለዚህ ይሄንንም መሰረት በማድረግ ዋና አላማችን አድርገን የምንሰራው ሴቶችና ወጣቶች ላይ ነው። ከዚህ በፊት የ capacity building፣ የባህል ልውውጦች እንደዚህ አይነት ፕሮግራሞችን እያደረግን ከከተማ ከከተማ፣ ክልል ከክልል እንዲሁም ዓለም አቀፍ ከአፍሪካ ሀገሮች ሰዎችን እያመጣን ብዙ ስልጠናዎችን እያደረግን ነው የምንገኘው። እንዲሁም እንዳልከው focus ኣችን ዋና ወጣቶችና ሴቶች ላይ እንደመሆኑ ለምንሰጣቸው ዝግጅቶች ወይም ስልጠናዎች ቅድሚያ ለሴቶች እያደረግን እነዚህን ክፍተቶች ለመሙላት እንሞክራለን።
የሚሾረበው ጸጉሯም ከእጄ ላይ አለቀ። ጨለማ የሚቀደው ነጎድጓዱ ድምጿ በእንባዋ ታነቀ። በረገጠችው ልክ የተረከዟ ቅድ ይበልጥ እየሰፋ እያነቃቀፋት ወጣች በሬን አልፋ ሄደች። አመሰግናለሁ።
ሴቶችን በኋላ ቀር እሳቤ ከግባቸው እንዳይደርሱ የሸበቧቸው ተግዳሮቶችን በየጊዜው በሚደረጉ ንቅናቄዎች ምክንያት ለውጥ ማምጣት እየተቻለ እንደሆነም አስተባባሪዋ ጠቁመዋል።
ባህላዊ ነገሮችም አሉ። ከዚህ በፊት ጫና እያሳደሩ የነበሩ ሃይማኖታዊም ብዙ ተግዳሮቶች አሉ፣ ሴቶች ልጆች በደንብ ወጥተው እንዳይታዩ የሚያደርጉ። አሁን ግን እንደምናየው በተለያዩ እንደ campaign ም እየተደረገ በተለያየ መልኩ ሴት ልጆች ይችላሉ የሚለውን ነገር ለማሳየት የተሞከረ ነውና እነዚህ ተግዳሮቶች በአንድም በሌላም ማስተካከል እየተሞከረ ያለበት ሁኔታ ነው ያለው።
ሰላም ኢትዮጵያ እንደ አውሮፓውያን አቆጣጠር 1997 በስዊድን ስቶክሆልም የተቋቋመ መንግስታዊ ያልሆነ ድርጅት ሲሆን በተለያዩ የዓለም ሀገራትም ቅርንጫፎችን ከፍቶ እየሰራ ይገኛል። በኢትዮጵያም በ2005 እንደ አውሮፓውያን አቆጣጠር ፍቃድ አግኝቶ ባህልን መሰረት አድርጎ በመስራት ላይ እንደሚገኝ ያገኘነው መረጃ ያስረዳል።